እኔ እኮ የማረሰው የኤፍራታን ፊት ብቻ ነው።
አንተ እኮ ትረሳለህ።
አንቺ ቆንጆ አይደለሽም እያልከኝ ነው?
ኤፍራታ በሰላም ነው?
ዛሬ ሁሉንም ነገር እነግርሃለሁ።
አምላክ እንኳን ደህና መጣህ ብሎ የሚቀበለኝ ይመስልሻል?
እንዴት ነው እንዲህ ተዳፈር ነው?
እችን ሴትዮ እኮ አላምናትም። ምሳሌን ይዣት እዚህ ብተኛ ይሻለኛል። ልጄንም እዛ አልተዋት። ምን እያደረግሽ ነው?
አይ ምንም፣ ሶፋ ላይ እኮ አይመቸኝም ብዬ እዚህ ልተኛ ብዬ እኮ ነው።
እውነት መንገድ ላይ የተኛሽ አልነበር እንዴ? ሶፋ እንዴት ነው የማይመችሽ? ደግሞ ትራሱም ልታደርጊበት ነበር።
አይ ተዘቅዝቃ ነበርና ትንሽ ከፍ ላድርጋት ብዬ እኮ ነው።
ቆይ ግን አንቺ ከመጀመሪያው ነው እሷ የምትደግፊያት? ምሕረት ሲደረግልሽ ለምንድን ነው አንቺ ቆይ የማትጠቀሚበት? ይኸውልሽ ክፉ ብትሆኝም እኮ ደግ እኮ መሆን ይቻላል ማለት።
ምሕረት ብታደርግልኝ እንዴት ትለኝ ነበር? ከዚህ ውጭ አልከኝ። ከሰራተኛ ጋር እንኳን እንድተኛ አልፈቀድክልኝም።
ቆይ ግን ማለት አንቺ ምንድነው አላማሽ? ቆይ
ምንድን ነው ጋሼ?
አይዞሽ ቅድስት።
ቅድስትዬ አብሬሽ መተኛት ፈልጌ ነው። ብሩክን ከመኝታ ክፍል አስወጣኝ።
አይትዬ እኔ ሶፋ ላይ ተኛለሁ፣ አንቺ እዚህ ተኝ።
ሲጀመር ለመተኛት አይደለም የወጣሽው፣ በትራስ አፍነሽ ልገያት ነበር አይደል?
እንዴ ጋሼ።
ብሩኬ እንዴት ይሄን አደርጋለሁ? ለእሷ ባላስብ እንኳን ለራሴ አላስብም እንዴ? እንዴት እንደዚህ አደርጋለሁ?
ማሰብማ ብቻ ማለት ነው እዚህ አደርሽም ነበር።
ተው ብሩኬ፣ በዚህ ጨለማ ከቤት እንደወጣ አታድርገኝ።
እንዴ ለምን አትወጭም? ሂጂ ውጪ።
ተዋት በቃ ጋሼ፣ እኔ እዛ ተኛለሁ።
የት ነው የምተኘው? ከብሩክ ጋር ነው?
አረ ሶፋ ላይ ነው።
ይኸውልሽ ከዚህ ክፍል ውጪና አንቺን አድርገኝ እዚቹ አርፈሽ ቁጭ በይ፣ ቁጭ በይ እዚህ ከዚህ።
ስሚኝ ኤፍራታ።
ምን ነው ችግር ገጠመሽ እንዴ በዚህ ሌሊት?
ደህና ነኝ። ጎዶኞ ይልሽ ነበር።
ምን ተፈጥሮ ነው?
ቅድስት ተኝታ ሳያት ጥላቻዬን መቆጣጠር አልቻልኩም ነበር።
እና?
እናማ በትራስ አፍኜ ልገላት ነበር።
ማለት ምን ሆነሻል እንዴ? በቃ አስመስይ፣ ካልሆነ መልሶ ያስወጣሻል። የተለወጥሽ ምሳይ።
እሱማ እንደዛ እያስመሰልኩኝ ነው።
አዎ በቃ በጣም ጥሩ ሰው ምሳይ የላቸው። ምሳሌንም ቅድስትንም ቅረቢያቸው።
እኔ እንጃ፣ እኔ እኮ ውስጤን መቆጣጠር አልችልም።
ለትንሽ ጊዜ አድርጊው፣ ትችያለሽ።
እሺ ኤፍራታ፣ እሞክራለሁ።
አስመስይ፣ ጥግ ድረስ አስመስይ።
እሺ ኤፍራታ፣ ደህና ደሪ።
እሺ ቻው።
ዛሬማ በቃ እውነትም ተቀይራለች እንዴ እንዴሉ ነው ማድረግ ያለብኝ። እሺ። ቅድስቴ መጣሽ? የዛሬን እንኳን እኮ ትንሽ ላሳርፍሽ ብዬ ነው። እና ደግሞ አውቃለሁ እስከ ዛሬ በጣም አስከፍቼሻለሁ፣ በጣም ብዙ ነገር በድዬሻለሁ። ግን ከዚህ በኋላ በጣም ተቀይሬያለሁ። ደግሞ በጣም ቆንጆ ቁርስ ነው የሰራሁት። ብታይ ይሄ ደርሶልኛል፣ ይሄኛው ነው የሚቀረኝ። በቃ አሁን ቶሎ ጨርሰዋለሁ። ምሳሌንና ብሩኬን ቀስቅሻቸው፣ በቃ ተጣጥቦ ይጠብቁኝ። እኔ ምግቡን አመጣለሁ። ሂጂ በቃ የኔ ቆንጆ፣ ይኸው ጨርሻለሁ። ብታይ እንዴት አይነት ምግብ እንደሰራው አታውቂም። ሂጂ ቀስቅሻቸው። ሂጂ የኔ ቆንጆ፣ ሂጂ በቃ። በቃ እኔ መጨመር ነው። ዛሬማ ግዴታ በትክክል እንደተቀየርኩ ማስመሰል አለብኝ። እንዴ አንሱ እንጂ ምንድን ነው? ሳህን ያዙ። ቆንጆ ቁርስ ነው የሰራሁላችሁ። ብሉ ያዙ።
አባዬ ትንሽ አድርግልኝ።
እውነት መጨረሻ ምን?
አዎ።
እኔ ለነገሩ አልራበኝም። እሺ።
ያዥ ቅድስቴ። አይ እኔ እንኳን አንተ ጋር በላለሁ ወይ ደግሞ። በጣም ቆንጆ ቁርስ ነው የሰራሁላችሁ።
እማዬ ግን ዛሬ እንዴት ምግብ ሰራሽ?
ዛሬ ሰራዋ ምሳሌ፣ ይኸው ዛሬ ሰራሁልሽ።
እናቴ ላጉርስሽ እንዴት ነው?
ብሉ ብይ።
ችግር የለውም።
እኔ ልቅመስላችሁ መሰለኝ። ብሩኬ ብላ።
እሺ እሺ እናቴ።
ቆንጆ ይመስላል ሲታይ።
ቆንጆ ነው በጣም። ብላ በእናትህ። በጣም የሚጣፍጥ ቁርስ ነው የሰራሁላችሁ።
እንዴት ግን ዛሬ ምግብ ሰራሽ?
ዛሬ ሰራሁላችሁ። ምሳሌ ዛሬ ሰራሁልሽ የኔ ቆንጆ።
ቁርስ እኮ ሰርተሽ አታውቂም ነበር።
ለእስከ ዛሬው በጣም ይቅርታ። ከዚህ በኋላ የድሮዋ ማህሌት ተመልሳ አትመጣም።
የድሮዋ ማህሌት ማናት?
ያቺ የምትሰድብሽ የምታስለቅስሽ።
ከዚህ በኋላ ትወጂኛለሽ?
አዎ የኔ ልጅ።
በሉ እስኪ አሁን ዝም ብላችሁ ብሉ። ለማንኛውም ቅድስት ምሳ ሰዓት ላይ ሞገስ ቤት እመጣለሁ ስላለ ቆንጆ ምሳ ሰርተሽ ጠብቂው።
ለምን ማለቴ ምን ይሰራል? ምን ሊሰራ ነው የሚመጣው?
እንዴ አሁን ተለውጫለሁ ምናምን እያልሽ አልነበር እንዴ?
አይ ምን ሊሰራ ነው የሚመጣው ብዬ ነው።
ይምጣ።
ይምጣ፣ ምን ችግር አለው? የጓደኛው ቤት አይደል? ይምጣ።
እኮ ይምጣ።
እናቴ እሺ።
አንቺ ሰው ሲጠላሽ አታውቂም እንዴ?
እኔ ከወደድኩስ?
አንቺ ሰው አትወጂም።
እሺ ወደ ገደለው እንግባ። ዛሬ ለምንድን ነው ቤት መምጣት የፈለግከው?
ምን አገባሽ? ተመለስሽ እዛ ቤት ገባሽ እንዴ?
አዎ ብሩክን አታልዬ ገባው። አሁን ከቤት ነው የመጣሁት።
ወይ ብሩክ፣ ሰው እድሜ ልኩን አይለወጥም።
የጠየኩህን ደግሞ አልመለስክልኝም። ለምንድን ነው ቤት መምጣት የፈለግከው? ያውም ደግሞ እኔ በሌለውበት።
እኔማ ቅድስት ያላችኋትን ልጅ በሚስት ሙድ ለማየት ነበር።
አትሆንህም፣ አትድከም።
አንቺ አይደለሽ እንዴ መጀመሪያውኑ አግባት ያልሽ?
አትሆንህም ከተባልክ አትሆንህም ነው። ካገባ ደግሞ ነው ያለው አይደል?
አስበሽዋል? ግን አንቺን አግብቼ ምን አይነት ሰላማዊ ህይወት እንደምኖር። ይኸውልሽ እኔ አንቺን ሳይ አልጋ ብቻ ነው ትዝ የሚለኝ።
እኔ ካልፈለግኩ በስተቀር ከዚህ በኋላ አልጋ ላይ ይናፍቅሃል።
እልህ ለማስያዝ ከሆነ አትድከሚ፣ አልተሳካልሽም። እኔን የምትናፍቀኝ ኤፍራታ ብቻ ናት።
ቶ እኔ እናንተን ያገናኘን ተንኮል ነው። ስለዚህ የብሩክን ነገር ምን አደረስከው?
እየጠረጠረ ነው፣ ተቀይሞኛል። ካወቀ ደግሞ ያጠፋኛል።
ትፈራዋለህ አይደል?
አንድ ነገር ልንገርሽ ማለት በዚህ ሁኔታሽ ከቀጠልሽ መሞቻሽ ቅርብ ነው። የሚያጠፋሽም ደግሞ ብሩክ ነው።
አየ ነው እኮ ከመኝታ ቤቱ እንኳን ወንድ ሲወጣ የማይነቃ እንዴት ሰው ይገላል?
ቆይ እንዴት አድርገሽ ነው የናቅሽው ግን?
ራሱን ራሱን ያስናቀው።
ቅድስት ማለት የት ሄዳ ነው?
እኔ እንጃ ጋሼ።
ይኸውልሽ ቅድስት፣ እያንዳንዷን እንቅስቃሴውን ተከታታያት።
እሺ ጋሼ። ሞገስ የሚመጣው ቤቱ ሊገዛ ነው እንዴ?
አይ አላቅም፣ ብቻ ስላስቀየመኝ ይቅርታም ሊጠይቀኝ ይሆናል የሚመጣው።
ጋሼ ይቅርታው እኮ ምንም አይሰራልም። እባክህ ቶሎ እንዲገዛ ጎትጉተው። ምሳሌ ሰውነቷም እየከሳ ነው፣ እየተቀያየረ ነው።
አዎ ቅድስት፣ እኔም አይኔን ከአይኗን ነቅዬ አላቅም። ዶክተሩም ደግሞ መፍጠን አለብን ብሎኛል።
አዎ ጋሼ መፍጠን አለብህ። ሞገስ ቁርጡን እንዲነግር መጎትጎት አለብህ። ሞገስ አንተ እንደምታስበው ጥሩ ሰው አይመስለኝም።
እንዴ ቅድስት፣ እንዴት እንደዚህ ልትይኝ ቻልሽ?
ጋሼ ጥቅምና ጉዳቱ እየተለየ እንጂ የታሰበና እኮ የታየ ነገር አይነገርም።
ዛሬ ብቻ አይደለም ሞገስም ብዙ ጊዜ ስትጠራጠሪው ነበር እና ወይስ የምታውቂው ነገር አለ?
አይ የለም ጋሼ፣ ምሳሌ ብቻ ትታከም።
ይሄ ጊዜ ግን አልፎ አየው ይሆን?
እንደዚያ ያልናቸው ብዙ ጊዜያቶች አልፈዋል። ይሄም ያልፋል ጋሼ።
ፈጣሪ ያውቃል።
አሜን።
ምን እንደሚያጓጓኝ ታውቂያለሽ? የአንቺን መጨረሻ ማየት።
ያንተና የኔ መጨረሻ ተመሳሳይ ነው።
በብሩክ እጅ የምንጠፋ ይመስለኛል።
ብሩክ እንኳን ሰው ወፍ መግደል የማይችል ሰው ነው። አትፍራ።
ስልክሽ እየጠራ ነው።
እቺ ደግሞ በቃ Hello፣ ከሞገስ ጋር ነኝ። ምን ነው ከሞገስ ጋር ነኝ። ናፈቅሽን ካላገኘሁሽ አለኝ። በቅናት ልታብድ እኮ ነው።
ምን ታደርጊዋለሽ?
እኔ እኮ እንዲሁ ሲፈጥረኝ ተወዳጅ አድርጎ ነው የፈጠረኝ።
ጉራህማ መከራ ነው። ለማንኛውም ቅድም የጠየቅኩህን ጥያቄ አልመለስክልኝም። ለምንድን ነው ብሩክ ቤት መሄድ የፈለግከው?
ቆይ ሞገስን አላገኘውም ብላኝ አልነበር? እንዴት ከእርሱ ጋር ልትሆን ትችላለች? ቆያም ሁሉ ሆና ብሩክ ተመልሶ ካስገባት በኋላ አሁንም ሞገስ ላይ ትሄዳለች። ሞገስ እኔን ጣል ጣል ያደረገኝ ከማለት ጋር ስለሆነ ነው። እኔ ሞገስን የራሴ ማድረግ አለብኝ። እሱ ቆንጆ ነው፣ ሀብታም ነው። እንደ እርሱ አይነቱ እንዴት አገኛለሁ? ይህን እድል ማባከን የለብኝም። ሞገስ ማለት ትቶ የኔ ብቻ መሆን አለበት። ካልሆነ ግን በብሩክ ላይ ሁለቱ እየተጫወቱበት እንደሆነ እነግረዋለሁ።
እንደውም አንቺ ካለሽ ብሩክ ቤት መሄዱን ትቼዋለሁ።
ቆይ ግን አንተ ለመወላወል እያሰብክ ነው እንዴ?
ምን ማለት ነው?
እኔ ሳላውቅ እንዴት ለመሄድ ታስባለህ?
መብቴ ነው። አሁን እንደውም መሄዱን ትቼዋለሁ።
እሺ፣ አልናፈኩም?
አዎ፣ እሱ በተለይ ናፍቆኛል።
አባዬ እዚህ ላይ አይሆንም፣ ይገለበጣል።
ሰበብ ታበዣለሽ አንቺ። እስኪ እዚህ ጋር እንሞክራ። መሬት ላይ አታቆሚያትም፣ ዝም ብለሽ እኮ ነው። ይኸው እስኪ ይኸው መሬት ላይ አየሽ አይደል? አታቆሚም እኮ አልኩሽ።
አባዬ አንተ ካላቆምከው ምን ትቀጣለህ?
የፈለግሽውን እቀጣለሁ፣ ግን ደግሞ እኔ ካቆምኩት አንቺም ትቀጫለሽ።
እሺ አባዬ።
አምጪው ለእኔ። ይህን በደንብ አድርገሽ እ አየሽኝ?
እሺ። አዎ።
አይ ትንሽ እኮ ይኸው አንቺ ተራ።
ሁለት ሁለቴ ነው።
እኔ እሻላለሁ ከአንቺ እውነት። ቆሞ ነበር እኮ ለትንሽ። ቀስ አድርገሽ ቁጭ አድርጊያት ወደ ላይ አድርገሽ።
አባዬ ለትንሽ እኮ ነው፣ ለትንሽ ለትንሽ ነው የተሳሳትኩት እኮ።
ሞክሪ አንድ፣ ሞክሪ፣ እንቺ ሞክሪ አንድ።
Yes አባዬ፣ yes, yes፣ አሸነፍኩ። Yes አባዬ፣ ቀጣሻለሁ ብለኝ እኔ ቀጣው። Yes, yes, yes፣ አሸነፍኩ። Yes.
እሺ እሺ። ቆይ የልጅ ጠላት እና አባትሽ ለቀጪ ነው እንደዚህ የምትሆኚ?
ጋሼ ሰውየው ቀርቷል አይደል?
አዎ ቅድስ፣ ችግር አጋጥሞኛል አለ፣ ግን ታዩ።
እሺ ጋሼ።
ነይ ቅድስትዬ፣ ነይ የሆነ ነገር ልንገርሽ።
ምን ምሳሌ?
ነይ እዚህ ጋር ቁጭ በይ።
ምንድን ነው?
አባዬን ምን እንቅጣው?
እንዴ ምሳሌ፣ አባት እኮ አይቀጣም።
አሸንፌው እኮ ነው።
ነው እንዴ?
አዎ።
ታዲያ ምን እንቅጣው?
እኔን እና አንቺን ይሳመን።
ይኸው ምሳሌ ሰምቼሻለሁ።
በቃ ሌላ ቅጣት።
ኬክ ይጋብዘን።
አይ ኬክ ሌላ ጊዜ፣ ባይሆን ሌላ ቅጣት።
አዎ የአንቺን ፀጉር ይስራው።
አይ ምሳሌ፣ እንደዚህ እንኳን አይሆንም። ሌላ ቅጣት።
ምሳሌ ግን ምንድን ነው የሚሻልሽ?
አባዬ ተሸንፏል፣ ትቀጣለህ።
እሺ ሌላ ቅጣት ቀይሪልኝ።
እምብዬው አባዬ፣ የቅድስትን ፀጉር በቃ ሰርላት።
ምሳሌ፣ እኔ እኮ ፀጉር ማሰር አልችልም።
አረ የኔ እናንተ አይደለም የምታስርልኝ።
እና ምሳሌ ተይ።
ነይ ቅድስትዬ፣ እዚህ ጋር ቁጭ በይና ፀጉርሽን ያስይዝልሽ።
ይኸውልሽ ምሳሌ፣ አባት ሁሉም ቅጣት አይቀጣም። እሺ።
ተነሽ ቅድስትዬ፣ እዚህ ጋር ቁጭ በይ።
ምሳሌ እረፊ በቃ። አይሆንም አልኩሽ፣ አይሆንም።
እሺ በቃ።
እሰይ በቃ አንቺ የጭኖችሽ እስረኛ አደረግሽኝ ማለት ነው።
እባክህን እወድሃለሁ።
ሁሌ ፎክራለሁ፣ ግን ፎክሬ ፎክሬ መልሼ ጭንሽ ስር ነው የምገኘው።
አፈቀርኩሽ እንዳትለኝ።
አይዞሽ አልልሽም መቼም።
አሁን ጠንከር ማለት ያለብን ጊዜ ላይ ነን። ምሳሌ መሞቻዋ ደርሷል። ቀኗም እየተቃረበ ነው።
ከእርሷ ቀድመን እኛ እንዳንሞት።
ምንድን ነው የምትንቦቀቦቀው? በቃ ከሞት በኋላ ደግሞ ጥሩ ነገር ሊገጥም ይችላል።
ሞተሽ ታውቂያለሽ? ከሞት የሁሉ ነገር ይረሳል። ባንክ ያስቀመጡት ገንዘብ ሁሉ ይወሰዳል። የሰራሁት ቤት፣ ስራዬ፣ ሁሉ ነገር ጠፊ ይሆናል፣ ይረሳል። እና ይሄ ያስፈራ።
አምላክ ማህሪ ነው።
በየትኛው ስራዬ ነው አምላክ የሚምረኝ? የጓደኛዬን ሚስት እያማገጥኩ ልጁ እንድትሞት እየተባበርኩኝ የትኛውን ሽልማት የሚሸልመኝ ይመስልሻል? እንዴት ሆኖ ነው እሱ እኔን የሚምረኝ? ስሞትስ አምላክ እንኳን ደህና መጣህ ብሎ የሚቀበለኝ ይመስልሻል?
በቃ አትፍራ፣ አትሞትም።
ተይ እንጂ እኔ ምንም ክፉ ብሆን ያን ያህልማ መሀይም አይደለሁም። እኔ ሞት የሚያስፈራኝ የሰራሁትን ስራ ሳስበው ነው።
ማናችንም መሞት አንፈልግም፣ ግን ሁላችንም በሰላም የምንኖረው ምሳሌና ቅድስት የሚባሉ ሰዎች ሲጠፉልን ብቻ ነው። አይዞህ አትፍራ፣ አትሞትም።
አዎ መሞት አልፈልግም።
ማናችንም መሞት አንፈልግም፣ ግን ሁላችንም በሰላም መኖር የምንችለው ቅድስትና ምሳሌ የሚባሉ ልጆች ሲወገዱ ብቻ ነው።
በቃ እኔ እተኛለሁ።
እንዴ ዛሬ ደግሞ አልሳምም እንዴ?
ብያው አልስምም።
እኔም ስራ አለብኝ በቃ።
እንዴ ልጅ ነህ አስቀይምኳት እንዴ ልጄ? እሺ ምን ላድርግ ምሳሌ ታዲያ ማይሆን ቅጣት እኮ ነው የቀጣሽኝ። ታዲያ ልጅ ስለሆንሽ ነው እንጂ እኮ ትረጂኝ ነበር። ልጅ ምን ላድርግሽ?
እንዴ ይቺ ልጅ ምን ሆና ነው አሁን ስትደውል አምስተኛ ጊዜዋ?
ማናት?
እህትሽ ናታ።
ምን ፈልጋ ነው?
እንዴ እዛው በራስሽ ስልክ ደውይላት።
እሺ በቃ በኋላ እናገኝሻለን በላት። እኔም በዛው ሻወር ልውሰድ።
እርግጠኛ ነሽ? በኋላ ደግሞ እህታማቾችን አጣላህ እንዳልባል።
ችግር የለውም፣ ግድ የለም። ምን ነው ኤፍራታ፣ ምን ሆነሻል?
ምንም።
የሆነ ነገርማ ሆነሻል።
እኔና ሞገስ አንድ ላይ በመሆናችን ደብሮሻል እንዴ? እህትሽ እኮ ነኝ።
አይ ችግር የለም አልከፋኝም።
ደጋግሜ እነግርሻለሁ ኤፍራታ።
ኤፍራታ ምን ላድርግ? አንቺ እንደ እሷ አይለሽ እ እኔ ደግሞ ጥሎብኝ እወዳለሁ።
አንቺ ቆንጆ አይደለሽም እያልከኝ ነው?
አላልኩም።
እህቴ ትንሽ ከፍቷታል።
እንዴ ምን ትንሽ ብቻ፣ በጣም እንጂ። Okay፣ ዘመድሽ ስለሆነች ነው እንጂ ሳያት ትፈራታለሁ።
ቤተሰቡን አብን ነው እኛም።
እኔ የምልሽ ኤፍራታ፣ አሁን ከእሷ ጋር ትንሽ ጥሩ ጊዜ ማሳለፍ እንፈልጋለን። አሁን ሂጂና ከተመቸኝ በኋላ አገኝሻለሁ።
የምን በኋላ ነው? ከዚህ በኋላ ከነጭራሹ መገናኘት የለባችሁም።
ውይ ረስቼው፣ ለካ ነግረሽኛል።
አንተ እኮ ትረሳለህ።
እኔ እኮ የማረሳው የኤፍራታን ፊት ብቻ ነው።
ጋሼ ሱሪን ሳጥብ ነው ያገኘሁት።
ቅድስት፣ የፀጉር ቅባት ግዢበት፣ ችግር የለውም ያዡ።
አይ ጋሼ፣ አንተ ሞላልኝ ጎደለብኝ እያልክ የተጨናነክ እኔ እንዴት ካንተ ወስዳለሁ?
አይ ቅድስት፣ በሰው ተስፋ እንዳልቆርጥ እኮ የምታደርግኝ አንቺ ነሽ።
አይ ጋሼ፣ እኔ እንደውም እየለመድኩ ነው እና እፈራለሁ።
ብትለምጂኝ ታዲያ ምን ችግር አለው?
ችግር አለው እንጂ ጋሼ፣ መላመድ እኮ ጥሩ አይደለም። ለምጄ በኋላ ያልሆነ ነገር ተናግሬ ባስከፋስ?
ከአንቺ አፍ እኔ ምንም ክፉ ነገር ሰምቼ አላውቅም። እንደውም አንቺ ነሽ እዚህ ሳይገባሽ እዚህ ቤት እየኖርሽ ያለሽው።
እውነት ነው ጋሼ፣ አታልምደኝ። በቃ እንደ ቤት ሰራተኛ አድርገኝ፣ አታቅብጠኝ።
እንዴ ቅድስት፣ serious አደረግሽው እንዴ ነገሩ?
አይ ጋሼ፣ ስለምሰጋ እኮ ነው።
ምንም አትስጊ፣ እስካለው አለን። የነገውን ደግሞ ፈጣሪ ያውቃል።
አዎ ግን ጋሼ፣ ያው ጥል እንደሚያስፈራ ሁሉ እኮ መላመድም ያስፈራል።
አታስቢ፣ እኔ አልጠላችሁም። እኔ እስካለው ድረስ መኖር እስከፈለግሽ ድረስ ደግሞ በነፃነት መኖር ትችያለሽ። እኔ ያለው ምንም ችግር የለውም።
የምን ውለታ ነው ጋሼ?
አንድ ቀን ደግሞ ሀሳቤ ተሳክቶ አንቺን መክስሽ ይሆናል።
እሺ ምግብ ልስጥ ጋሼ?
እሺ በቃ ምሳሌን ልቀስቅሳትና አብረን እንበላለን።
ምሳሌ ግን እንቅልፍ እያበዛች ነው።
አዎ ህመሟ በጣም እያደከማት ስለሆነ መድኃኒቱ ደግሞ እንቅልፍ ያስወስዳል።
ምሳሌ ድና ብሞት እንኳን እራሱ አይቆጨኝም።
አይ ቅድስት፣ ላልወለድሻት ልጅ እንደዚህ የምትሆኝ አምጠሽ ብትወልጅ እንዴት ልትሆኝ ነው?
አይ ጋሼ፣ ምሳሌን እኮ ባላምጣትም ልጄ ናት።
ለማንኛውም ምንም ችግር የለውም። ምሳሌን አሳክማታለሁ፣ ትድናለች ደግሞ።
አሜን ጋሼ፣ እንዳፈ ያድርግልን። በቃ ይህንን ለምሳሌ አንዳንድ ነገር ገዛበት።
አይሆንም ቅድስት፣ የፀጉር ቅባት ግዥበት ብዬሻለሁ። ያዢ
ጋሼ። እኔ በዚህ ሁኔታ
ቅድስት አትድረቂ፣ እኔ የምልሽን ብቻ አድርጊ።
እሺ በቃ እንደውም የምሳሌ ቅባት አልቋል፣ ገዛላታለሁ።
ምን አይነት ተፈጥሮ ነው?
እሰራላችኋለሁ፣ ሁለታችሁንም እሰራላችኋለሁ። በብሩክ ላይ እየተጫወታችሁበት እንደሆነ እያንዳንዱን ነገር እነግረዋለሁ። እናንተም የት እንደምትገባ ያለሁ ማህሌት የተመኘሽውን የጎዳና ህይወት ትኖሪ እንደሆነ አይሻለሁ። እኔ ላይ ተሳለቃችሁ። ያውሻ ሞገስ ደግሞ ራሷ ማህሌት እየተጫወተችበት እንደሆነ የማይገባው ደነስ። ቆይ ሁለታችሁም ብሩክ ፊት ቁጭ ብላችሁ ምን እንደምትመልሱለት ያለሁ ሁሉንም እነግረዋለሁ። ምሳሌ እንዳትታከም እየሰራችሁ ያላችሁትን ሴራ ሁሉንም እነግረዋለሁ። እንዲህ እንደሳቃችሁብኝ እንባችሁን ስታፈሱ እኔ ቆሜ እስቅባችኋለሁ።
ኡፍ።
እዚህ ወደዛ ዞር በይ።
እንዴ!
ምሳሌ የኔ ቆንጆ እንዴት ነሽ? ቅድስት እንዴት ናችሁ?
ደህና።
ብሩክ የለም?
የለም።
የት ሄዶ ነው?
እኔ እንጃ።
የሚበላ ነገር የለም? በጣም እርቦኛል።
ልስራለሽ?
እስካሁንም እያደረግሽ ነበር። ማለቴ በቃ ተይው ቅድስት፣ ችግር የለውም አረፍ እላለሁ።
ምሳሌ ነይ እኔ ጋር ነይ፣ እዛ kitchen እንግባ። ነይ እናት።
ያስለቀስሽ አባሽ።
በቃ ዝም በይ። በቃ ዝም በይ። ምሳሌ እረፍት፣ በቃ ዝም በያት እሺ።
እኔ ግን እማዬ እያስጠላችኝ።
ተያት አሞት ነው። እሺ።
እኔ እኮ መንገድ ላይ ስትወድቅ አሳዝናኝ ነበር፣ ግን ከዚህ በኋላ አታሳዝነኝም።
እርግጠኛ ነሽ ምሳሌ?
አዎ፣ ከዚህ በኋላ አልወዳትም፣ አስጠልታኛለች።
አንቺም ተስፋ ቆረጥሽባት።
ለአባዬ እነግረዋለሁ።
ተይ ምሳሌዬ፣ እሱ ራሱ የሚያደርገውን ያውቃል። እሺ፣ ለአንቺ ደግሞ ነው ያለውልሽ።
አዎ ቅድስትዬ፣ እኔ አንቺን ነው የምወድሽ።
የኔ ቆንጆ፣ እኔም አንቺን ውድድ ነው የማደርግሽ። እሺ።
ትወጂኛለሽ አይደል?
ይኸው በጣም ነው የምወድሽ።
ከእንግዲህ እንደሆነም እማዬ አላት።
ዛሬ እስከነጭራሹ ከልብሽ ሳትወጣ አልቀረችም። ምሳሌ ጠርታሽ እዚህ ቤት ውስጥ እንዴት እንደምትኖሪ ማየት ነው የጓጓሁት።
ቅድስትዬ።
ወይ ምሳሌዬ።
አባዬ አይመጣም
እንዴ? ለምን ፈለግሽው ምሳሌዬ?
በቃ አንቺንና አባዬን ነው የምፈልገው።
የኔ እናት ዛሬ ሳስጎልፋሻለሽ። በቃ አይዞሽ እሺ።
ቅድስት፣ አንቺ ቅድስት።
አቤት። ቆይ መጣሁ። እሺ ጠርታኝ መጣሁ። አቤት።
ምን ያደረግሽ ነው?
እራት ለመስራት እቃ ላጥብ ነው።
ቆይ ግን ብሩክ የት ሄጄ ነው አለሽ?
ምንም አላለኝም።
አሁንም ግን እኔ በስለት እንዳስወጋሁሽ ነው የምታምኘው አይደል?
አልፏል እኮ በቃ።
አሁን የረሳሽው አትመስይኝ።
ለምን እረሳዋለሁ? አልረሳውም። እኔ ብረሳው አንድ አምላክ አይረሳውም።
እየረገምሽ ነው?
ኧረ እኔ በምን አቅሜ።
ለማንኛውም ማህሌት ትቀይራለች ብለሽ ሌላ ነገር አደርጋለሁ ብለሽ ብትሞክሪ የድሮዋ ማህሌት ተመልሳ ትመጣለች።
እሺ እኔ ያው የድሮዋ ቅድስት ነኝ።
አንቺ ደግሞ ስለመለወጥ ታወሪያለሽ። የራስሽን ልብስ እንኳን መቀየር ሳትችይ አንቺ ስለመቀየር ማውራት አትችይም። እሺ።
ቆይ ለዚህ ነው የጠራሽኝ?
ውይ አስከፋዎች መሰለኝ አይደል? ይቅርታ አድርጊልኝ።
እሺ ልሂድ።
ውይ አስቀየምኩሽ፣ በጣም ይቅርታ። ስሚ ደግሞ መኝታሽን በጊዜ አነጣጥፈሽ ተኝ። እኔ ዛሬ ብሩክ ጋር ነው የማድረው። አንድ ቀን እንኳን ያንቺ መኝታ ላይ በተኛ ሰውነቴ ሙሉ ነው ተገለባብጦ ያደረው።
ችግር የለውም። ያው ቤትሽ አይደል የፈለግሽበት ማደር ትችያለሽ።
አሽሙር መሆኑ ነው።
Hello።
በሰላም ነው?
አዎ በሰላም ነው። እፈልግሃለሁ።
ባለፈው እኮ ወደ ቤት ሄድ ብለሽኝ ስሄድ ምንም ነገር አልነበረም።
ዛሬ ሁሉንም ነገር እነግርሃለሁ።
ምኑን ነው የምትነግሪኝ?
እንገናኝና ሁሉንም ነገር እነግርሃለሁ።
ወይንም ቤት አትመጭምሽ?
አይ ቤት አይሆንም። ውጪ እንገናኝና ያለበትን ንገረኝና እመጣለሁ። ብዙ ማወቅ ያለብህ ነገር አለ። አሁን ካለበት ችግር ለመውጣት ይረዳሃል።
አኩርፈሽ ነው? ምን አንቺም ሰው ነሽ ደግሞ ሰው ልታኩርፊ ነው እንዴ? አይጥ ስሚ ደግሞ እኔ ወጥቼ እያለ ቅድስትና ብሩክ አንድ ላይ ተኙ እንዴ? አንቺን እኮ ነው እያናገርኩሽ ያለሁት። ኦ ምን አይነሽን ታፈጭብኛለሽ?
ዴትዬ በተደጋጋሚ አትናገሪያት ብዬሻለሁ። አሁንም ቢሆን ታያት።
አሁንም ልታስፈራሪ ነው? ያለሽን ማስፈራሪያ እንደሆነ ታኮተሽ ጨርሰሻል። አሁን ደግሞ በምን ልታስፈራሪኝ ይሆን?
እኔ የምጓጓለት ህይወት የለኝም። ከዚህ በላይ እየፈራሁሽ አልኖርም። ማስመሰልም እኮ ጥግ ደረሰ።
አሃ እና ይለይልን እያልሽኝ ነው?
ቆሜ አልመታልሽም፣ እንዳትጠጊ።
ምን አባሽ ልታመጭ ነው? ከዚህ ክፍል ወይኔ ወይ አንቺ ነን በሕይወት የምንወጣው።
ምን እንዳያዝኩ አታውቂም። ምሳሌን ታያትና አሁን ውጪ።
አልወጣም።
እንዳትጠጊ።
ዛሬ ይለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ?
እንዳትሳሳች። እንደ ከዚህ ቀደሙ ዝም አልልሽም። ለራሴ አላንስም። ጫፌን እንዳትነኪ
እኮ አንቺ እኔ ውሻ እንዴት ነው እንዴ ተዳፈር ነው እንዴት አድርጌ ነው የምገልሽ?
ምንድን ነው እንደዚህ አጣድፈሽ የጠራሽኝ? በሰላም ነው?
ምናልባት የምነግርህን ነገር ላታምን ትችላለህ።
ለምንድን ነው የማላምንሽ?
አስበው ስለማታውቅ።
ይኸውልሽ እኔ ምንም ነገር መስማት አያስፈራኝም። በህይወቴ በጣም አስከፊው ነገር ሰምቼ ያውቃለሁ። ስለዚህ ይሄኛው ደግሞ ከዛኛው አይበልጥም። እሺ
እመነኝ፣ አሁን የምነግርህን ጉድ ጆሮ ለማመን ይቸግራል።
እንዴ በጣም እያስጨነቅሽኝ ነው ግን።
ራስክን ለማረጋጋት ሞክር።
እሺ ምንድን ነው? እሺ
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።